ትላንትና አግብተን ወልደን ህይወት ሳይሳካ ሲቀር ሰላም አሌይኩም አሌይኩም አሰላም good luck ጆናታን sorry አፍሪካ ብለን ሌላ ህይወት ጀምረናል። ليش معليش አሁንስ ህይወትሽ የማይቀጥለው? በዛ ላይ ይሄ በፍቅር ስም ወንድ ልጅ በዕለቱ ሴት ልጅ ባመቱ ነው። ታሪኩ ልንገራችሁ። ወንድ ልጅ የሚጎዳው የተውሹ ቀን ነው። እኛስ የዛሬ ዓመት ራሱ መንገድ ላይ ስናየው ከዓመታት በፊት የነበርነው ትዝታ ውስጥ ነው የምንገባው። Gone is gone። ለሄደ ወንድ የምታለቅሱ፣ ለሄደ ወንድ የምትንከራተቱ፣ እንደ ሴት፣ እንደ ፍቅረኛ፣ እንደ ጓደኛ ክብር ላልሰጣችሁ፣ ጊዜ ላልሰጣችሁ ወንድ እንዳትደክሙ። ይሄ we are in 2025፣ 2025 ላይ ነን። በፍየል ዘመን እንደ በግ የምታስቡ አላችሁ። በፍየል ዘመን ለወንድ እየሰጣችሁ፣ by the way guys፣ ገንዘብ ስላደረጋችሁ የሚመጣ ፍቅር የለም። መሄድ የፈለገ ቀን ይሄዳል፣ I swear ይሄዳል። እንደ ወንድ ሲሄድ ጨካኝ የለም። እንደ ወንድ ሲተውሽ ሁለቴ አያስቡ። እህቶቼ እመኑኝ፣ መተው ሲፈልጉ፣ ችላ ሊልሽ ሲፈልግ ሁለቴ አያስብም። አብራችሁ ስላሳለፋችሁት የመከራ ቀኖች እንኳን፣ ደጉን ቀን ተዉት፣ መልካሙን ቀን ተዉት። ስለ መልካሙ ጭራሽ ጊዜም የላቸው የሚያስቡበት። አብረሽው ስላሳለፍሽው ክፉ ቀን እንኳን አያስቡም። እንደውም ክፉ ክፉ ቀን አልፎላቸው መልካም ቀን የመጣ ቀን አብራኝ እኮ የተቸገረች ነች፣ የልጆቼ እናት እኮ ነች፣ ክፉ ቀንን ያሳለፍኩት እኮ በእሷ ነው አይሉም። ያን ክፉ ቀን መስለሽ ነው የምትታየው። እንደውም አንቺን ሳይ ያ ክፉ ቀን ነው ትዝ የሚለው፣ ያ መከራ ቀን ነው ትዝ የሚለው። እሱ አንቺን ተደግፎ ነገሩን ማስተካከል ከቻለ why not አንቺ እሱን ተደግፈሽ ነገርሽን ማታስተካኪው? ይሄ በይሉንታ፣ በውለታ፣ ባዘኔታ ምናምን የምታቆዩት ፍቅር አይኑር። ህይወት ውሳኔ ነው። ወስናችሁ ወደ ተዋችሁት ሰው ደግሞ እንዳትመለሱ እህቶች። Always ከአንቺ አንድ step መብለጥ አለበት። ይሄ የኔ አመለካከት ነው። በምን በሉ፣ ወንድ ልጅ አንድ step በእድሜ፣ አንድ step በአስተሳሰብ፣ አንድ step financially በኪሱ ከአንቺ ሁሌም አንድ step የበለጠ ሰው መሆን አለበት። Directly ም indirectly ም እና ከእናንተና ከእናንተ ብር ከሚፈልግ ወንድ ጋር የፍቅር ግንኙነት እንዳትጀምሩ። ለምን መሰላችሁ? ፍቅሩ የእውነትም ከሆነ someday somehow ነገሮች ይቀየራሉ። ነገሮች መስመራቸውን ይስታሉ። ለማንም ለምንም ጊዜ ለማይሰጣችሁ ሰው፣ አንዳንዶቻችሁ እኔ በጣም የምታስቁኝ፣ አሁን በባለፈው text ያደረገችልኝ ልጅ ጉቺዬ ጨነቀኝ፣ ኦንላይን ላይ ነው፣ ኦንላይን ይላል፣ ቴሌግራም ላይ አለ፣ ስጽፍለት አይመልስልኝም። My dear፣ online ላይ ነው። አዎ፣ ነገም አለ ከነገ ወዲያም አለ። ግን ኦንላይን ላይ ያለው ለአንቺ አይደለም። እሱ ኦንላይን ላይ ያለው ለሚፈልጋት ነው። አለ ኦንላይን ላይ እያየሁት፣ እሱም እያየሽ ነው። Text ኡንም አይቶታል። ግን text ሲደረግ platform ኦችና application ኖች option ስላላቸው አይቶት እንዳላየው አንቺ ጋር እንዲሆን ማድረግ ይቻላል። ያ ኦንላይን ነው፣ ግን ኦንላይን ያለው ለአንቺ አይደለም። Guys፣ ሁላችንም ያሳለፍነው hard time አለ in life። እኔ perfect ሆኜ አይደለም የምነግራችሁ፣ ከእናንተ የባሰ ከባድ ነገሮችን አሳልፌ ያውቃለሁ። ግን የሆነ ቀን ጠዋት ላይ ማለት ነው ከእንቅልፋችሁ ስትነሱ enough is enough በሉ። በቃ በቂ ነው። In the relationship፣ በፍቅር ግንኙነት በማታውቁት ነገር ስም ይሄ ሰውዬ ባሌ ይሁን አይሁን አላውቅም እኮ፣ ለምንድነው መስዋዕትነት የምከፍለው? ለምንድነው ዋጋ የምከፍለው? ነገ ዞር ስትሉ ዞር ለሚል ሰው፣ ወንዶች ከኛ የተሻለ ለመሄድ ቅርብ ናቸው። እመኑኝ፣ ከኛ በተሻለ መንገደኛ ናቸው። ከኛ በተሻለ፣ ከኛ በበለጠ በበዛ መንገደኛ ናቸው። ሁል ጊዜም ራሳችሁን አስቀድሙ። ሁል ጊዜም ታንቆ ይሙት over care አታድርጉ እህቶቼ። ከራሴ የህይወት ተመክሮ ነው እሺ የምነግራችሁ። ክብራችንን የሚያሳጣን ይውላችሁ፣ እንደሚገባሽ እኮ ያ ክብር ያውቃል። ከአንቺ የተሻለ ሴት እኮ ለሱ እንደማትመጣ ያውቃል። ግን ለምንድን ነው እያወቀ እያየ እየሰማ እየገባው እንዳላየ እንዳልሰማ እንዳልገባው የሚሆነው? ለምንድን ነው መሰላችሁ? እኛ over care ስለምናደርግ እኮ ነው። በጣም ከመላመዳችሁና በጣም ለእሱ ከመጠንቀቅሽ በጣም እሱን እሱን ከማለታችሁ የተነሳ ይለምድና እናቱ ትመስይዋለሽ። ልክ እንደ እናቱ ግዴታ ያለብሽ ይመስለዋል። እናቱ አለመሆንሽን ደግሞ you'll be the one ልታሳየው የሚገባው። እናትህ አይደለሁም፣ girlfriend ክ ነኝ፣ ሚስትክ ነኝ፣ እንደ ሚስት ነው treat ልታደርጊው የሚገባው። አንዳንድ አህያ የሆኑ ወንዶች አሉ፣ አልጋ ስትሏቸው መሬት የሚሉ፣ የሴትን ክብር የማያውቁ፣ ይሄ የፍቅርን ጥግ የማይገባቸው። I swear እንዲህ ብላችሁ ለማይገባው ሰው ክብራችሁን ዝቅ እንዳታደርጉ። ዋጋችሁ ላልገባው፣ ክብራችሁ ላልገባው፣ የከፈላችሁለት ዋጋ ለማይገባው ሰው ዋጋ አትስጡ። Who the hell is he? ማን ነው እሱ? ህይወት ይቀጥላል እኮ፣ የሚቆም ህይወት የለም። እኛ ያን በቃ ያንተን ፍላጎት ሁላ እኔ ልኑርልክ ነው የምንለው ስንወድ። ሁላችንም እኮ ነን in general ስንወድ ጥፋታቸው አይታየንም፣ ስህተታቸው አይታየንም። እንዲህ ሊያደርግ እኮ ፈልጎ ይሆን እንላለን። አይደለም፣ ያደረገው አንቺ ባሰብሽው positive መልኩ ሳይሆን በ negative ነው ያሰበው። ምኑ እንዳይበላሽብሽ ብለሽ ነው፣ ምኑ እንዳይነካካብሽ ብለሽ ነው፣ ምኑን እንዳታጪ ብለሽ ነው positively የምታስቢለት። Wrong ሲሆን wrong ነው። Mistreat ን አትቀበሉ፣ disrespect ን አትቀበሉ። አንዳንድ ሰዎች አላችሁ፣ እሱ እኮ እኔ ካልደወልኩ አይደውልም አይደውልም። Okay, for the long time ትሞክሪያለሽ። ከዛሬ ነገ ይስተካከላል። አሃ፣ አንቺ ካልደወልሽ እንደማይደውል for the last time እርግጠኛ ስትሆኚ fuck off በቃ አንቺም አለመደወል ትችያለሽ እኮ። Who the hell is he የሚደወልለት? እናቱ ነሽ? የእውነቴን እኮ ነው የምላችሁ። Over care አታድርጉላቸው። ይሄ ንግግር የሚመለከተው ሴቶችን ብቻ ነው። ወንዶች በዚህ ሀሳብ የማትስማሙ ካላችሁ ለዛሬ ወንዶች ለቃችሁ ውጡ። ጊዜሽን ሰውተሽ፣ መልክሽን ሰውተሽ፣ እድሜሽን ሰውተሽ፣ ውበትሽን አርግፈሽ በሰራሹ የእሱ ማንነት someday ህይወት ሲስተካከልለት እሱ ነው cheat አድራጊው፣ እሱ ነው ሌላ ሴት ጋር ሀጂው፣ እሱ ነው አንቺንን ዝቅ ሊያደርግ የሚፈልገው ምናምን ምናምን። በደም እኮ ነው ዋጋ የከፈልሽው። ልጅነትሽን እኮ ነው ያጣሽው፣ ወዝሽን ነው ያጣሽው፣ ቁንጅናሽን ነው ያጣሽው፣ ብዙ ነገርሽን እኮ ነው ያጣሽው። ይህንን ሁላ አተሽ የሆነን ሰው ህይወት ማስተካከል የምትችይ ከሆነ ይህንን ሁላ ነገር ሳላጣ የራሴን ህይወት ለምን አላስተካክልም? አንዳንድ ሴቶች አላችሁ በጣም የምትገርሙኝ ሴቶች፣ በቅርብ ያየኋችሁ ማለት ነው። የመኖሪያ ወረቀት ያሰራሉ ለወንድ እዚህ ሀገር። ከዛስ የመኖሪያ ወረቀቱ ተሰርቶ ስራ ፈልጎ አይገባም። ወንድየው ቁጭ ይላል። ትንሽ ይቆይና እናቴ፣ የኔ ዓለም፣ የኔ ወርቅ፣ የኔ ፍቅር ምናምን ይላትና መንጃ ፈቃድ አውጪልኝ፣ መንጃ ፈቃድ እኮ ብታውጪልኝ የሆነ ተቀጥሬም ቢሆን ሽፍርና እሰራለሁ። ይቀጥላል። መንጃ ፈቃድ ታወጣለች። እሷ የት ነች? ማዳም ቤት እየሰራች፣ ፎቅና ምድር እያጸዳች፣ እንደ ወንድ ቆማ መኪና እያጠበች፣ የማዳምን እስከ ባሏ ሁለት ሶስት መኪና እያጠበች፣ የልጆቹን እያጠበች መንጃ ፈቃድ ታወጣለች። ይቀጥላል። በመንጃ ፈቃድ አይቆምም። ትንሽ ይቆይና ደግሞ እናቴ እንደምን መቁብም ቢሆን ምናምን ሰባስቢና አንድ ትንሽ የመኪና ብትገዢልኝ እኮ ተሯሩጬ car lift ምንም እሰራለሁ ይባላል። እንደገና ደግሞ car lift መስሪያ መኪና ሊገዛለት እሷ እንደገና ወዟን ላቧን ትጨርሳለች። Imagine፣ ወዜን ላቤን በዛ ልክ የምጨርስ ከሆነ ለራሴ ነው መንጃ ፈቃድ ማውጣው። ማዳም ቤት እየሰራሁ እኔ ለአንተ መንጃ ፈቃድ ላወጣልህ? እኔ እኮ you guys make me በጣም okay። ማዳም ቤት ኮንትራት ስራ ነው አይደል? ኮንትራት ስራዬን እስክጨርስ ጠብቅና ጨርሼ ስወጣ የራሴን ቪዛ ልክ ለአንተ እንዳሰራሁትኝ የራሴን ቪዛ አሰራና እቀጥልና ከራሴ ቪዛ ቀጥሎ ምን አደርጋለሁ? ልክ ለአንተ መንጃ ፈቃድ የጠየከኝን ለራሴ መንጃ ፈቃድ አወጣለሁ። ከራሴ መንጃ ፈቃድ ደግሞ ቀጥልና መኪና አይደል ለአንተ የጠየቅከው፣ እኔ መኪናውን ገዝቼ እኔ car lift ኡን አልሰራውም ليش ለአንተ ማወጣልክ? አያችሁ፣ finally መኪናውም መንጃ ፈቃዱም ID ውም እጁ ከገባ በኋላ መንዳት ሲጀምር በዛውም niceness ይጀምራል። በ car lift ሰበብ ሴቶች ይደውላሉ ምናምን። ማነክን ያንተን ህይወት አረብ ሀገር ላይ ዋጋ ከፍዬ የማስተካክለው ማነክ? አረብ ሀገርን ብቻ አይደለም ኢትዮጵያ። እዚህ ደም ተፍታችሁ ኢትዮጵያ ትልካላችሁ። እዚህ ወገባችሁ እስኪቀጠቀጥ ሌሊት የተነሳችሁ እስከ ምሽቱ ምናምን ሰዓት እየሰራችሁ ከዛስ ለወንድ ትልካላችሁ። ኢትዮጵያ ድንጋይ ትበላለክ። እስከ ዛሬ ያበላችሁት ካለ ከዚህ በኋላ ድንጋይ ይብላ። Problem አብዙ እስኪ፣ problem አብዙና ወንዱን እዩት guys። ለምትልኩለት ወንድ እስቲ ከዚህ ቀን ጀምሮ ችግር ንገሩት። አሞኛል፣ ብዙ ብር ያስፈልገኛል፣ መታከም አለብሽ ተብያለሁ። እግዚአብሔር ምንም በሽታ ይስጣችሁ፣ አትታመሙ፣ መድኃኒዓለም ይጠብቃችሁ። ግን አንዳንድ ጊዜ እጃችሁ ላይ ያለውን ሰው check አድርጉ። ጥፍ ውስጥ ያትደውሉ። እውነት ይፈልጋችሁ ይሆን? አንዳንዱ እኮ አያፍርም። 48 ሰዓት ሙሉ ፍቅረኛ ሆነሽ ምናምን ምናምን እኮ እንደ ወደፊት ሚስት ምናምን ሊያወራሽ ይችላል ምናምን። ከዛስ 48 ሰዓት ምናምን ሳይደውልልሽ 24 ሰዓት ያልፋል። ስልክሽ ላይ ሳይደውል ማለት ነው። ከዛ የሆነ ቀን ተበጃጅቶ ሊያወራሽ ይመጣል። ደውዬልሽ እኮ ምናምን ስልክሽን ቢያለኝ ከሆነ ጆካ ጋር ይመጣል። ላወላ 48 ሰዓት ደግሞ የሚደውልልሻል። By the way ስልክ መደወል one part of የፍቅራቸው ማሳያ sign ኑ ነው። የደወለልሽ ሁላ ያፈቅርሻል ማለት አይደለም። ግን በየትኛውም የተጨናነቀ ሰዓት ላይም ቢሆን፣ በየትኛውም busy ሰዓት ላይ ይሁን፣ ህይወት ውስጥ ለአንድ ደቂቃ አስቦሽ በእርግጠኝነት ስልኩን የሚያነሳው ወደ አንቺ ሊደውል ሲል አንቺን አስቦ ነው። በዛች moment ም ቢሆን ወደ አንቺ ሲደውል አስቦሽ ነው። 48 ሰዓት ሳይደውሉ የሚውሉ ጭፍን ድልብ መሀይሞች አሉ። ግንስ እንደ ፍቅረኛ ሊያወራሽ ይፈልጋል። I swear ምንም እኔ ኧረ አንዳንድ ወንዶች ግን እኔ በጣም ነው የምታስቁ። Honestly እንደዚህ አይነት relationship ውስጥ ያላችሁ እህቶቼ ውጡ። አይጠቅምሽም። ቀን ነው የሚያሳልፍብሽ። እመኑኝ፣ ቀን ነው የሚያሳልፍባችሁ። የሚፈልጋትን የሚወዳትን ያገኘ ቀን ሰላም አሌይኩም ዋሌይኩም አሰላም ነው የሚልሽ። እመኑኝ፣ የቀን ጉዳይ ነው። ቀን ሊያስተካክልብሽ ነው የተቀመጠው። ህይወቱ ውስጥ 48 ሰዓት 24 ሰዓት ውስጥ ትዝ ካላልሽው ካልደወለ he's not the one። አንዳንድ ጊዜ accept እናደርጋለን guys። እኔም ብትጠይቁኝ ከራሴ ህይወት experience ልንገራችሁ። Accept አድርጌ ያውቃለሁ። በቃ somebody እንደዚህ ነው፣ እሱ አይደውልም፣ የስልክ ሰው አይደለም፣ እሱ እንደዚህ ነው ምናምን ብዬ accept አድርጌ። Guys፣ ሰው ማንንም አታስገቡ አልኩኝ አይደለ? እሺ ከገባችሁ mute አድርጋችሁ ቁጭ በሉ።
ጉቺዬ።
ወይ ማሬ፣ mute አድርጊ please።
እሺ።
Moderator ላንሳ። I don't need any moderator እኮ anymore። ቆዩኝ አንድ ጊዜ። Guest መዝጋት ስለማልፈልግ ነው guest ማልዘጋው። Okay, so አንዳንዴ in life ምን አለ መሰላችሁ፣ የሆነን ሰው እንደሆነ ሰው accept ታደርጉታላችሁ። የሆነን ሰው በቃ እሱ ማለት እንደዚህ ነው፣ እሱ ማለት ይሄ ነው ምናምን ብላችሁ እንቀበላለን። በቃ እሱ ማለት በዚህ ልክ ነው፣ እንደዚህ ነው ምናምን ምናምን እና እንደዚሁ ባለው ልክ ልቀበለው። ግን እሱ እንደዛ አይደለም። አንቺ ስለተቀበልሽው፣ አንቺ ስለፈቀድሽለት፣ አንቺ እንደዛ እንዲሆን accept ስላረግሽ ነው እሱ እንደዛ የሆነው። In reality እሱ እንደዛ አይደለም። የእውነት እንደዛ አይደሉም። The day one no ብለሽ ለክብርሽ ሊደወልልኝ ይገባል፣ እንደ ሴት treat ልደረግ ይገባል፣ gift ሊሰጠኝ ይገባል፣ ልጠየቅ ይገባል፣ ደህና አደርሽ ልባል ይገባል፣ ደህና ዋልሽ ልባል ይገባል ብለሽ ለራስሽ ቦታ የሰጠሽ ቀንና ቻው በቃ enough is enough ብለሽ ስትተይ trust me መደወል ይጀምራል። ይሄ ባህሪያቸው ነው። ወይ ደግሞ ወደ ሌላ relationship የገባሽ መስሎ ሲሰማው አጋጥሟቸው አያውቁም? ብለሽ ብለሽ ለፍተሽ ለፍተሽ ሞክረሽ ተጋግጠሽ ደክመሽ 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 ስልችት ብሎሽ ምን ነው ብለሽ ሌላ relation ስትጀምሪ hi ብሎ text ያደርግልሻል። ወይም ሰላም ነው። I love this text፣ በጣም ነው የምወዳት። በተለይ እንደሄድሽ እርግጠኛ ሲሆኑ የሚያደርጓት text አለ ማለት የተቀደሙ ሲመስላቸው፣ የተበሉ ሲመስላቸው፣ ያመለጥሻቸው ሲመስላቸው ሰላም ነው ትባያለሽ። Hi። ያን ቀን እንዳትበሳጩ። To be honest እኔ ፍቅር ላይ እያለሁ ነው የምበሳጨው፣ ስወድ ነው የምበሳጨው፣ ስፈልግ ምናምን እብድ ነው የምለው። ለምን አልተደወለልኝም ለምን ምናምን ምናምን ልል እችላለሁ። ወስኜ የሄድኩ ቀንስ hi ሲለኝ hi አቆላምጬ ነው የምጠራው። ልክ ድሮ ስወደው ጠራው እንደነበረ፣ ድሮ ስወደው ጠራው እንደነበረ ነው የምጠራው። የኔ ውድ የኔ አባት ምናምን ምናምን ብዬ ማለት ነው። እንደዛ ነው መሆን ያለበት። መሄድሽን እርግጠኛ ከሆንሽ በኋላ የምን ክፉ ደግ መነጋገር፣ የምን ራስ ማብራራት? ስኖር አብራራሁለት አይደል እንዴ? አብረን እያለን ዘመኔን ሙሉ አብራራሁለት አይደል እንዴ? እንዲስተካከል አብራራሁለት፣ ነገሮች እንዲለወጡ አብራራሁኝ። በጣም ብዙ አስረዳሁት እኮ፣ አስረድተሻል። ወስነሽ ከሄድሽ በኋላ ይህም በጭንቅላቱ መጫወት ነው እንጂ ይህንን በጭንቅላቱ ነው የምትጫወችበት። እሱ ጋዜጣ የሚያክል፣ እኔ አንዳንድ ሰዎች በኢንተርኔት ዘመን ስልክ ላይ ጋዜጣ የሚያህል text የሚልኩ ወንዶች አሉ። ለማንበብ አይደለም ለማየት የሚያስፈራ ጋዜጣ ይልክልሻል። ሲደውል አንሺ፣ never block። እኔ block unblock የማደርገው መቼ ነው ታውቃላችሁ? ስወድ relation ኑ ላይ እያለሁኝ ለማስተካከል በምጥር ሰዓት ትንሽ ስናደድ block አረጋለሁ። ሲደብረኝ የሆነ ነገር አድርጋለሁ ምናምን፣ ስልክ አላነሳም። ኡፍ የበቃኝ ቀንስ፣ የበቃኝ ቀን እንደሱ enjoy የማደርገው ሰው የለም። እንደሱ በህይወቴ enjoy የማደርግ ሰው የለም። Trust me guys፣ እንዴት enjoy እንደማደርገው፣ ሲደውል እንዴት በፍቅር እንደማወራው፣ text ሲያደርግ እንዴት ፈጥኜ እንደምመልስለት፣ እንደ ድሮ block unblock በዚህ ግባ በዚህ ውጣ፣ እንደዛ ነው መሆን ያለባችሁ። ክብር ያልተሰጣችሁ ቦታ፣ ቦታ ያላገኛችሁበት ቦታ ጊዜያችሁ እንዳታቃጥሉ። ሁሌም ቀዳሚ ሁኑ። ይሁላችሁ እኛ ይሄ ሰውኛ ባህሪ ነው። መቀደም አንወድም። ይሄ የሁሉም የሰው ልጅ ባህሪ ነው፣ የሴትም የወንድም። ሰላም እያላችሁ ወስኑ። እሺ፣ relationship ን ሞክራችሁ ሞክራችሁ ለማስተካከል ደክማችሁ ደክማችሁ relation ኑ አልስተካከል ካለ once and for all ስትወስኑ ሰላም ሆናችሁ ልክ ስትጣይ ከሱ ጋር እኔ በቅቶኛል ከዚህ በኋላ አልፈልገውም አይደለም፣ እሱም ሰላም እንደሆናችሁ እያወቀ ጠዋት ወይ የ normal ወሬ ሊያወራሽ እንደሚደውል እርግጠኛ በሆንሽ ሰዓት፣ ሰላም እንደሆናችሁ በምታቂ ሰዓት አንቺም ሰላም ሆነሽ፣ ትክክለኛ ሰው የሚወስነው ተጣልቶ አይደለም፣ ስትጣሉ አይደለም የምትወስኑት። በቃኝ ከዚህ በኋላ አልበቃሽም። ተጣልታችሁ አይደለም ውሳኔ። የበቃው ሰው ሰላም ሆኖ ምንም ሳይፈጠር የትላንት ከትላንት ወዲያውን ቁጭ ብለሽ የመጣሽባቸውን መንገዶች ታስቢያለሽ። የደከምሽውን መንገድ ለማስተካከል ታስቢያለሽ። ሰላም ናችሁ እኮ፣ በፍቅር ነው ያወራችሁት። ግንስ የሚወስን ሰው ቁጭ ነው የሚለው። እኔ ብዙ ጊዜ ተጣልቼ አልወስንም። ተጣልቼ በቃኝ ካልኩኝ የውሸት ነው። ስጣላ ነው አያስፈልገኝም በቃኝ ከዚህ በኋላ ምናምን ካልኩኝ ውሸቴ ነው። ሰላም ሆኜ ነው የምወስነው። ብዙ ጊዜ ከተለያየኋቸው ሰዎች ጋር ይሄ ተገናኝቶ ሻይ ቡና መጠጣት ምናምን ምናምን የምቀበል ሴት አይደለሁም፣ አይመቸኝም። ግን አልዘጋጋም ማለት somehow በሆነ በህይወት አጋጣሚ ብገናኝ hi hi የምባባል ሰው ነኝ። ለምን ተጣልቼ አይደለማ የተለያየሁት፣ በሰላም ጊዜ ነው ወስኜ good luck ተባብለን የምንለያየው። ያ ደግሞ እነሱን ያሳምማቸዋል። ያ በሽተኛ ነው የሚሆነው። እመኚኝ በሽተኛ ነው የሚሆነው። ምን አድርጊያት ሰላም ነን እኮ የሚል ጥያቄ ይመጣል። ይኸውልሽ ከዚህ በፊት ያደከሙሽን ረስተውታል። Normal ነው ለነሱ። በሰላሙ ጊዜ ቻው ስትይው ሰላም ነበርን እኮ እኔ ምን አውቄ ግራ ገባኝ ትባያለሽ። እድሜ ዘመንሽን እኮ ግን አስተካክሉ ብለሽ ለምነሻል፣ ለምነሻል፣ አስለምነሻል፣ አስጠይቀሻል። The day one gone خلاص ብለሽ ስትሄጂ እኔ ምን እንደተፈጠረ ሰላም ነበርን ምን ሆና እንደሆነ አላውቅም ይልሻል። እድሜ ዘመንሽን ልብሽን ሲጎትተው ከርሞ finally ምን እንደተፈጠረ አላውቅም ነው የሚልሽ። በምን እንደዚህ እንደሆነች አላውቅም። ሰላም ነበርን። አዎ ሰላም ነን፣ of course ሰላም ነን። እኔ ግን የመጣሁት መንገድ ከአንተ ጋር ሰላም አልነበረም። የተጓዝኩት ርቀት ሰላም አልነበረም። ስለዚህ ነገዬን ዛሬ ላይ ቆሜ ሳየው ሰላም የለውም። ስለዚህ እዚሁ ጋር ሰላም እንዳለ ጨረስን። ከዛስ immediately ወደ ቀጣዩ ህይወት ነው መግባት ያለብሽ። መንበዛበዝ ምናምን፣ እሱን ማሰብ ምናምን፣ ይሄ እሱንና ዙሪያውን የሚያሳስብሽን ነገር እንዳለ reject ነው ማድረግ ያለብሽ። ስትወስኑ፣ ሰላም ሆናችሁ ስትወስኑ እልህ ውስጥ አትገቡም። ልንገራችሁ፣ ሰላም ሆናችሁ የወሰናችሁት ነገር እልህ ውስጥ አይከተም። እልህ ነው የሰው ልጅ ትልቁ ነገር እስከ ሞት ደረጃ እስከ መገዳደል የሚያደርሰው ምንድን ነው? እልህ። እልሁ ከምን ይመጣል? ሰላም ሆናችሁ አይደለም የወሰናችሁት፣ ጸብ ላይ ነው የወሰናችሁት። ተበሳጭተሽበት ነው የወሰንሽው፣ እየወደድሽው ነው የወሰንሽው። ያ ህመም ነው። ገባችሁ? ሰላም ሆናችሁ የወሰናችሁት ነገር ግን ሳትጣሉ ለዛኛውም ሰው ጥያቄ ነው። ምን አድርጊያት ነው? ሰላም ነበርን እኮ ነው የሚለው። በሰላም ከደወለም በሰላም ታወሪዋለሽ፣ text ከላክም በሰላም። ይሄ ሁለተኛው part እስኪጀምር ድረስ ተለያይተሽ ያው ወዲያውኑ ቀጥታ boyfriend ላይኖርሽ ይችላል አይደል? ያ ሁለተኛው part እስኪመጣ፣ plan B እስኪመጣ ድረስ plan A ን ወስነሽ አቁመሻል። የምትመለሽው ነገር የለም። Plan A ግን ከጻፈ ትመልሻለሽ፣ ከደወለ ታነሻለሽ። Relationship የሚባለው ነገር ግን over። የሚቀጥል relationship የለም፣ የሚቀጥል ዝምድና የለም፣ ጉርብትና የለም። ይሄ ከ ex ኦቻችሁ ጋር እንደ ወንድምና እህት የምትተሳሰቡ ሴቶች በጣም ታሳፍሩኛላችሁ። Ex is ex። የምን መገናኘት፣ የምን ሻይ ቡና፣ ውሽምነት ካልፈለግሽ በስተቀር never። ከ ex ኦቻችሁ ጋር የምትገናኙ ሰዎች ልክ አይደለም። እንደ ወንድሜ ነው የማየው። አአ ትላንትና የወደፊት ባልሽ ነበር፣ ሲያንከባልልሽ ነበር። How come ex ኤ ወንድሜ ሊሆን የሚችለው? ወንድም ማለት እኮ የእናት ልጅ ነው። የእናትሽ ልጅ ጋር የማትሆኚውን ነገር እኮ አብረሽ ሆነሻል። እኔ በኩራት የምታወሩ ሴቶች አላችሁ። እንደዋወላለን፣ still እንጠያይቃለን። In the name of what ነው የምትደዋወዩ? ለምንድን የምትደዋወሉት ከ ex ኦቻችሁ ጋር? ምን ፍለጋ? ለመገራረብ ነው ወይስ ለውሽምነት? Ex ብሎ ወንድምና እህት የለም። ከ ex ሽ ጋር የምትገናኝ ከሆነ ሌላ ድራማ አለብሽ ማለት ነው። ይሄ ግልጽና ግልብ ነው። Ex ex ነው በቃ። ስላልተመቸሽ እኮ ነው የተለያየሽው። አለቀ። ስላልተመቸሽ ተለያያችሁ። ለምን መገናኘቱ ለምን አስፈለገ? እኔ ስለበደለሽ እኮ ነው የሄድሽው። ስላስከፋሽ እኮ ነው የሄድሽው። ስላልጠቀመሽ፣ ስለደከምሽ እኮ ነው የሄድሽው። ከዚህ ሰውዬ ጋር የምን ወንድምና እህት ነው? Ex ሽ እኮ ባልሽ ነበር መሆን የነበረበት። ባልሽ ያልሆነበት ምክንያት ስላልተመቻቻችሁ፣ ስላልተግባባችሁ፣ ስለ የጎደለ ነገር ስላለ ከተለያየሽው ሰውዬ ጋር ex ሽን እንደ ወንድማችሁ አድርጋችሁ እንደዋወላለን ምናምን ስትሉ I feel shy። በጣም ነው የምታሳፍሩ። አፍራለሁኝ የእውነት። Ex ex ነው። ከ ex ኦቻችሁ ጋር አትገራረቡ፣ አታገኙ። በቃ በህይወት አጋጣሚ ልታገኙ የማይገባ ሰው ካለ እሱ ነው። Unless ልጅ ከሌለሽ በስተቀር፣ ካልወለድሽ በስተቀር። ልጅ ካለ reason ኑ ልጁ ነው። ልጅም ካለ ተገራራቢ አይደለም። Because of ልጃችሁ ግድ መገናኘት ማውራት ስላለባችሁ። ልጅ የሌለበት ex ጋር የምትገናኙበት ምክንያት እኔ አላቅም፣ አይገባኝም። ልጅ ከሌለ መሀላችሁ ምንድን ነው የሚያገናኛችሁ? ምንድን ነው የምትፈልጉት? ግረባው ምንድን ነው? መገናኘቱ ምንድን ነው? ምን ይጠቅምሻል? እንደ normal አድርጋችሁ የምታወሩ አላችሁ። ከ ex ጋር መገናኘትን በቃ ይሄ normal ነው የሚመስላችሁ ስታወሩ ራሱ። ሌላ ልትወልጂለት ነው። መጀመሪያ ሳትወልጂ ስለተለያየሽ ወንድምና እህት ነን ብለሽ እየተገናኘሽ ልጅ ልትወልጂለት ነው ከ ex ሽ። አያውቁም guys። እሷን ጎድቶ ጨርሶ ሲደክማት ሄደች። ደግሞ አንቺ መጣሽ፣ አንቺን ሊጎዳ ነው። እስኪ የትኛው ወንድ ስለ ex ኡ ex ኤ እኮ በድያትን ሄደችው ብሎ ያውቃል? እኔ የማውቃቸው ወንዶች ሁላ የተበደሉ ናቸው። 4 ዓመት አብራኝ ቆይታ ምናምን ብሎ ይነግርሻል። 4 ዓመት አብራ የለፋችበትን ህይወት እንደ ቀላል ጥላ የምትሄድ ሴት አለች። ስለ ደከማት ነው እንጂ የምትሄደው፣ አማራጭ ስላጣች ነው እንጂ የምትሄደው። Guys፣ እስኪ እዚህ ውስጥ አሁን ብዙ 500 ምናምን ሰዎች አላችሁ። እስቲ መስክሩ። እስኪ የትኛው ex በጣም በድያታለሁ፣ አስቀይሜያት ነው girlfriend የሄደችው? ከ110 ትሆናላችሁ። እሱን እውነት የምትናገሩ ወንዶች ብዙዎቻችሁ እንደተበደለ ሰው ነው የምታወሩት። ከ110ሩ 100 ሰው፣ 100 ወንድ ብናመጣ 10ሩ እንኳን በድያት ነው የሚል የለም። ወይ ጥላኝ ሀብታም አግብታ አሜሪካ ሄደች ይልሻል፣ ወይ ባለብር አገባች ይልሻል፣ ወይ በእኔ ላይ የሆነ ሰው ወዳ ይልሻል፣ ወይ ድሃ ስለሆንኩ። ብዙ ጊዜ ምክንያታችሁ ድሃ ስለሆንኩ ነው። የኢትዮጵያ ወንዶች ብዙዎቻችሁ አስበር ብዙዎቻችሁ ከገንዘብ ጋር በተገናኘ ነው ሴቶችን የምታገናኙ። እኔን ትታ ዶክተር አገባች ይልሻል ምናምን ምናምን ምናምን። ገባችሁ? ብዙዎቹ ወንዶቹ ከገንዘብ ጋር በተገናኘ ነው ተተውን የሚሉት። እና ለምን አንተ ዶክተር አትሆንም? ለምን አትማር? ይህን ጠይቃችሁ ታውቃላችሁ? ሀብታም አግኝታ በቃ ጥላኝ ሄደች። እሱ ለምን ሀብታም አሉ? ለምን አልሰራም? I swear እኔ በጣም ነው ፈታ የምታረጉኝ። ዝም ብዬ ቆም ብዬ ex ኦቼ ማሰብ ጀምሬ እኮ ነው ሲሰጡኝ የኖሩትን ምክንያት ማለት ነው። እንደዚህ እኮ ስለሆነ ነው። ወይ ደግሞ ሀብታም የሚሆንና ጥሩ income ይኖረውና እንዲያርጌላት ቤት ገዝቼላት መኪና ገዝቼላት ምናምን ምናምን ጥላኝ ሄደች። ለምን ጥላክ ሄደች? መኪናና ቤት አልነበረም የእሷ ፍላጎት። እሷ የፈለገችው ጊዜክን ነበር። ስለዚህ ጊዜህን እንድትሰጣት ደጋግማ ጠየቀች። ካልሰጣትም ጥላክ ሄደች። አዎ፣ ብር ያላችሁማ ብዙ ጊዜ ስትተዉ በቃ target ቷን መታች። መኪና ከሆነ ገዛህላት፣ ቤት ከሆነ ገዛህላት፣ ከዛ ጊዜህን ጠየቀች። አዎ፣ ሁለተኛ need ዋ ደግሞ ሰው ትፈልግ ነበር፣ ጊዜክን ፈለገች። አንተ ደግሞ ጊዜ አልነበረክም። ጊዜ ስላልነበርክ ጥላክ ሄደች። ጊዜ የሚሰጣትን አገኘች። ስለዚህ እራሳችሁን እንደ ጻድቅ ጻድቅ አትጫወቱ ሴቶችዬ፣ ንቁ ንቁ። የማይጠቅም እያንዘባዘበሽ ጊዜሽን እየበላ ይሄ ማለት morally፣ psychologically ምናምን በብዙ መልኩ ነው damage የሚያደርጋችሁ እንደዚህ አይነት relationship። ውጡ። ምንም አይጠቅማችሁም፣ ውጡ። በተለይ ይሄ ምንም care የማያደርግ፣ መኖርሽ ትዝ የማይለው፣ ጊዜሽን ዘመንሽን የሚበላ አብሮ ነገ ከሌለሽ ወንድ ጋር አትንዘባዘቡ። ሰላም አለይኩም፣ አለቀ። ኖረሽም ሳትኖሪም አግብተሽም ሳታገቢም አንድ ነው። ከእንደዚህ አይነት ሰው ጋር ከመኖር ቆሞ መቅረት ይሻላል፣ አለማግባት ይሻላል። ይሄ መቶም አይጠቅምሽም። መቶም የሚጠቅም ሰው አይደለም። ጊዜያችሁን ዘመናችሁን አትብሉ፣ አትብሉ ከእንደዚህ አይነት ወንድ ጋር። ይሄ ጥረት የማያሳይ፣ አንቺ ስትሞክሪ እሱ የሆነ ነገር ትንሽ የማያሳይ ወንድ ጋር አትድከሙ፣ አትድከሙ። ልጆች ካላችሁ okay, somehow at least የምትደክሙለትን reason ስላለ፣ ግን ልጅም ስላለ እስከ ሞት ድረስ እስከ ደም ድረስ ዋጋ ክፈሉ አልልም። ተለያይቶም ለልጅ መኖር ይቻላል በእኔ አመለካከት። Yeah፣ ልጅ ሲኖርና ልጅ ሳይኖር አንድ አይደለም። ልጅ ሲኖርና ልጅ ሳይኖር አንድ አይደለም። ግን ልጅም ቢኖር እስከ ደም ዋጋ ልትከፊ፣ እስከ ህይወት ባጥንትሽ እስክትሄጂ ዋጋ ልትከፊ አይጠበቅብሽም። ለልጆቼ ነው የምኖረው ስትሉ ለልጆቻችሁ ለመኖር እናንተ መኖር አለባችሁ መጀመሪያ። የሞትሽ ቀን ያድጋሉ። ታመሽ አልጋ ላይ የዋልሽ ቀን የነሱ መኖር አይቋረጥም። ይሄ አስተሳሰብ ነው የገደለን። ይሄ አስተሳሰብ ነው የጎዳን። ለምን አንቺ ለልጆቼ ብለሽ በቻልሽው ልክ እሱ ለምን ለልጆቼ ብሎ አልቻለሽም? ብዙ ነገሮችን ተቋቁማችሁ የማትችሉትን ችላችሁ የምትኖሩት ሴቶች ናችሁ። ስለዚህ እዚህ ደረጃ እንዳይደርስ ከ relationship ነገራችሁን አዘጋጁ፣ አስተካክሉ። Relationship የምመሰርችው ነገ አገባዋለሁ ካልሽው ወንድ ጋር ነው አይደል? ስለዚህ መሰራት ካለበት ስሪ፣ ወንዱ መስተካከል ካለበት አስተካክሉት፣ መስመር አስይዙት። ወንድን እንደፈለጋችሁ shape ማድረግ ትችላላችሁ። እንደ እናት ግን አትሁኑ። በጣም ብዙ ከኔ ጨምሮ በጣም ብዙ የማውቃቸው በቅርብ የማወራቸው ሴቶች የተጎዱት እንደ እናት treat እያደረጉት ነው ወንዱን። ልክ እኮ ነው። እናቱ ትመሲውና ሚስት ፍለጋ ይወጣል። እናቱ ትመሲውና girlfriend ፍለጋ ይወጣል። He's right እኮ፣ ይሄ እኮ ነው ያለው ነገር። ወንዶቹን እንደ ወንድ እንደ boyfriend treat አድርጉ፣ እንደ ባል treat አድርጓቸው። እንደ እናት አትሁኑ። እንደ እናት እየሆንን ነው የምንሸወደው። ከዛስ አንቺ እናቱ ነሽ፣ ሚስት ይፈልጋል። He's right። አንቺ እናቱ ነሽ፣ girlfriend ይፈልጋል። ስለዚህ ቦታ አትለውጡ። እናቱ እናቱ ነች፣ አንቺ ደግሞ girlfriend or ሚስቱ ነሽ። የሚስትንና የ girlfriend ን position ብቻ ነው ልታሟይ የምትችይው። Overcare አታድርጉ። Overcare ዋጋ አስከፍሎናል። Overcare በጣም ነው ለሴት ልጅ ዋጋ የሚያስከፍለው። ስለዚህ watch out፣ directly ም indirectly ም የምትሰሩትን ስራ watch out guys ኦች፣ be smart፣ smart ሁኑ። ቅድሚያ ለራሳችሁ ነው። ሁሌም ቅድሚያ እናንተ። ይህንን ነው እኔ የምለው። በጣም ተደጋጋሚ የብዙ ሴቶች ጥያቄ ስለሆነ I hope so መልሻለሁ። ጥያቄ ያላችሁ comment ላይ መጠየቅ ትችላላችሁ። የብዙ ሴቶችን ጥያቄዎች መልሻለሁኝ። በውስጥም በስልክም ያወራችሁኝ ሴቶች ሌላ ጥያቄ ያላችሁ ካላችሁ comment ላይ ጻፉ። ጥያቄ ያላችሁ አትሸወዱ። ገንዘባችሁ ላያችሁ ላይ ይታይ። ወርቅ ልበሽበት፣ ፀጉርሽን ተሰሪ፣ ጥፍርሽን ተሰሪ፣ ፏ ብትን በይ፣ ፏ ብትን። አዎ ብርሽ አንቺ ላይ ይታይ። ጉቺዬ አሁን የምታወሪው እኔ ያለሁበት ነገር ነው። እንዴት ልውጣ? Relationship ነው ትዳር ነው? ከምን አንጻር ነው ማሪ? አሁን ያለሽበት situation እኔ የማወራው situation ከሆነ በ relationship ነው በትዳር ነው ያለሽው? ልጆች አሉ ወይስ ምንድን ነው?
ወርቅ።
መጣልኝ እኮ። Relationship. So አሁን የማወራው ድባብ relationship ሽ ላይ ካለ ፍቅር እኮ ምቾት ነው። እኔ አንዳንድ ሰዎች እየተጎዳችሁ፣ እያዘናችሁ፣ እየተሰቃያችሁ፣ ያልተመቸ ሁኔታ ላይ ያላችሁ ስለምወደው ትላላችሁ። ፍቅር እኮ ምቾት ነው። የሆነ የተመቸሽን ነገር እኮ ነው የምትወጂው። በዚህ ሁሉ መሀል አለመመቸት ካለ ግን ልክ አይደለም። ፍቅር ከምቾት አልፎ ሰላም ከነሳችሁ በሽታ እኮ ነው። እኔ በፍቅሩ ልሞት ነው ስትሉ ሳቄ ይመጣል። ፍቅር ከገደለሽ ምኑን ፍቅሩ ሆነ?